ግን ያዳነን ከሚመጣውም አይደለም። አንዳንድ ሰዎች ተከፍሎልሃል የሚሉት ትምህርት አለ። ማለት የፈለገ ኃጢአት ብትሰራ ምናምን ተከፍሎ፣ እንዴ ሂሳብ ከፍሎ ነው ሄደው እኛ የፈለግነው እንድናደርግ ነው እንዴ? ልክ ምግብ ቤት ምናምን ከፍያለሁ እንደፈለገ ብሉ ጠጡ የሚል ሰው አለ አይደል? ክርስቶስ ክብር ይግባውና እኛ የፈለግነውን ኃጢአት እንድንሰራ ነው እንዴ ሞተው? አይደለም። እሱ ያዳነን ካለፈው ነው። ከሚመጣውስ? ከሚመጣውማ እንጠየቃለን። ቅዱስ ጳውሎስ በፍርሃትና በመንቀጥቀጥ፣ እችን ጥቅስ አብረን እንበል። በፍርሃትና በሉ በመንቀጥቀጥ የየራሳችሁን መዳን ፈጽሙ። አይገርምም? ፊልጵስዩስ 2:12 በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ምን ማለት ነው? ክርስቶስ ካለፈው መርገም ፍዳ አድኖሃል። አሁን ብትኮነን በራስህ ነው እንጂ ባለፈ መርገምና ፍዳ አይደለም። ስለዚህ እሱ መስቀል ላይ ያለፈውን እርግማን አስወግዶልሃል፣ ነፃ አድርጎሃል። ከዚህ በኋላ የቀረውን የየራሳችሁን መዳን ምን በሉ ፈጽሙ። ግልጽ ነው አይደለም? ስለዚህ ማመን ያስፈልገናል፣ መጠመቅ ያስፈልገናል፣ ንስሐ መግባት ያስፈልገናል። ያለ ስጋው ደግሞ ሕይወት የለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት። ይህንን በማድረግ መንግስቱን ለመውረስ የራሳችንን መዳን እንፈጽማለን። ካለፈው አድኖናል። እኛም ብቻ ሳይሆን ዓለምን ሁሉ አድኗል። ያላመኑበት ግን ይጠቀሙበታል። ፀሐይ ትወጣለች፣ ሁሉ አይሞቃትም። ክርስቶስ ለሁሉ አድኗል። መድኃኔ ዓለም ነው የምንለው፣ ግን የማያምኑበት ሰዎችም በግድ ሊያድናቸው አይችልም። እሱ አድኗቸዋል፣ ግን በማዳኑ ካላመኑ ሊድኑ